ሰላም ሰላም ውድ የዚህ ቻናል ቤተሰቦች በሙሉ እንዴት ናችሁ? እኔ እግዚአብሔር ይመስገን ደህና ነኝ። ዛሬም በአዲስ ቪዲዮ መጥቻለሁ። በዛሬው ቪዲዮ Gmail ወይም ኢሜይል ላይ ማወቅ ያለባችሁን ወሳኝ ነገሮች ነው ይዤላችሁ የመጣሁት ማለት ነው። ቀጥታ ወደዛ ከመሄዳችን በፊት ለቻናሉ አዲስ ከሆናችሁ like እና subscribe ብታደርጉ ቻናሉን ትደግፋላችሁ። እንዲሁም አዳዲስ ቪዲዮ ሲለቀቅ ቶሎ ይደርሳችኋል ማለት ነው። በእርግጠኝነት ትጠቀሙበታላችሁ ብዬ አስባለሁ። እንግዲህ የኔ account ላይ ነው የገባሁት። የመጀመሪያው የማሳያችሁ ነገር ለተለያዩ ሰዎች ኢሜይል ከላካችሁ በኋላ ነገር ግን ቅር ይላችሁና መልሳችሁ ያንን ወደ ራሳችሁ መመለስ ወይም እንዳይላክ ማድረግ ብትፈልጉ ወይም undo ማድረግ ብትፈልጉ፣ ልካችሁታል already፣ ግን መመለስ ብትፈልጉ ምን ማድረግ እንዳለባችሁ የማሳያችሁ ይሆናል። እንግዲህ በ default ካላስተካከላችሁት ብዙ ጊዜ 5 ሰከንድ ብቻ ነው ሊቆይ የሚችለው ሳይላክ። ስለዚህ ይህን 5 ሰከንድ ተመልሳችሁ ማሳደግና ብዙ ጊዜ ሳይላክ እንዲቆይ ማድረግ እንችላለን። አሁን እዚህ compose የሚለውን እንደሚታወቀው compose ብለን እንገባለን። እዛ በኋላ compose ብለን ከገባን በኋላ እዚህ ጋር ለምሳሌ ለሆነ ሰው ለራሴ ላድርግና ላሳያችሁ። ለመሰረት ሰማኝ የሆነ message ልልክ ነው ልበልና message ኡም እንደዚህ የሚል message ነው ልበልና እንግዲህ ይህንን message send የሚል አለ እዚህ ጋር እንደምታዩት send ተብሎ ነው የሚላከው። ነገር ግን ማስተካከል ያለብኝ ነገር ካለ ጊዜ እንዲሰጠኝ ለማድረግ ይህን ከመላኬ በፊት ምንድነው እዚህ setting ውስጥ እገባለሁ። ይህንን ላጥፈው። Setting ከገባው በኋላ see all setting የሚል ነገር አለ። Then see all setting ካልን በኋላ ምንድነው እዚች ጋር መጀመሪያ setting ስር general፣ labels፣ inbox something እያለ እስከ መጨረሻው ድረስ የሆነ የተዘረዘረ ነገር አለ። እዚህ ጄኔራል ጋር እንመርጣለን ማለት ነው። General ን then undo የሚል ወደ ታች እንፈልጋለን scroll እያደረግን። እዚህ phone number የሚል አለ። Maximum page number የሚል አለ። Undo send የሚል አለ። አያችሁ፣ send cancellation period ይላል። እንግዲህ send cancellation period የምትለው እንደምታዩት 5 ሰከንድ ነው የምትለው። ስለዚህ እሷን አንድ ጊዜ click ታደርጉና እስከ ስንት ማቆየት ይቻላል? 30 ሰከንድ ማድረግ ይቻላል ማለት ነው። ስለዚህ ይህንን 30 ሰከንድ አድርገን አስተካከልን። እዛ ይህን ካስተካከልን በኋላ ወደ ታች እንወርድና እያንዳንዱን የሰራነውን ነገር save ማድረግ ያስፈልጋል። እዚህ መጨረሻ ላይ እንደምታዩት save changes የሚል አለ። Then እሷን አንድ ጊዜ click እናደርጋለን ማለት ነው። አሁን already save ሆኗል። ከዛ በኋላ ምንድን ነው የምናደርገው? አሁን ወደ compose ወደሚለው ልግባላችሁና ወይም የቅድሙ message draft ላይ ይኖራል ብዬ አስባለሁ። Draft ይኸውላችሁ የቅድሙ message አለ እዚህ ጋር። Then ይህን draft ላይ የተጻፈውን ምንድን ነው የምናደርገው? ይህን ጻፍኩ። Then send ልበልና አሳያችሁ። አሁን send አልኩት። አያችሁ፣ sending undo የሚለው እዚህ ጋር እንደምታዩት አሁን አልፈለግኩትም መላኩን፣ ይህን ስላልፈለግኩ undo የሚለው ይህ 30 ሰከንድ ይጠብቀኛል ማለት ነው። ስለዚህ undo እለዋለሁ ማለት ነው።
አሁን አልተላከም፣ cancel ሆኗል ማለት ነው። ሁለተኛ የማሳያችሁ ተደጋጋሚ ኢሜሎች እናንተ ሳትፈልጉ እየደረሷችሁ ከተቸገራችሁ ኢሜይሉ እንዳይደርሳችሁ mute ማድረግ እንደምትችሉ ነው የማሳያችሁ። ለምሳሌ እኔ እዚህ ጋር inbox ላይ ስገባ እንደምታዩት Academia Education የሚል አለ። ስለዚህ እሱን mute ማድረግ እንዴት እንችላለን? ራሱ ላይ right click እናደርጋለን። Then እዚህ scroll ስናደርግ mute የምትል ነገር አለች። አያችሁ። ስለዚህ mute አድርጉ ማለት ነው። ስለዚህ እሷን አንድ ጊዜ mute አደርጋለሁ ማለት ነው። እዚህ በኋላ Academia Education የፈለገውን ቢልክ ለእኔ አይደርሰኝም ማለት ነው። ይህ አንድ ጥሩ የሆነ መንገድ ነው ማለት ነው። ነገር ግን mute ያደረጋችሁት በስህተት ከሆነና መመለስ ከፈለጋችሁ ምን እንደምታደርጉ ደግሞ ላሳያችሁ። ምክንያቱም አንዳንድ ጊዜ ሳናውቅ የሆነ message mute ልናደርግ ስለምንችል ማለት ነው። እዚህ ጋር search bar ዋ ላይ label ብለን እንጽፋለን። Label then ሁለት ነጥብ እናደርግና mute ብለን እንጽፋለን። እሷን ስንጽፍ እዚህ ጋር እንደምታዩት label mute የምትላለች፣ እሷን እንመርጣለን። አያችሁ፣ Academia Education የሚለው muted ይላል። ስለዚህ ምንድን ነው የምናደርገው? እሱ ላይ click እናደርጋለን ማለት ነው። Click ካደረግን በኋላ እንደ ቅድሙ ልክ scroll አድርገን እንወርዳለን። Mute unmute የምትለውን unmute እንለዋለን ማለት ነው። ስለዚህ ከ mute ይወጣላችኋል፣ እንደፈለጋችሁ message ኡ ይደርሳችኋል ማለት ነው። ሶስተኛው በዛሬው ቪዲዮ ላሳያችሁ ያሰብኩት ኢሜይላችሁ ላይ ስትገቡ በጣም ብዙ የተዘረዘሩ ኢሜይሎች ቢኖሩና እናንተ የምትፈልጉትን ለማግኘት በጣም ቢያስቸግራችሁ በጣም የምትፈልጓቸውን star ውስጥ ማስቀመጥ እንደምትችሉ ነው የማሳያችሁ። እሱን እናንተ በጣም የምትፈልጓቸውን ሜሴጆች ለይታችሁ ለማስቀመጥ ምን ታደርጋላችሁ? እዚህ ጋር እንደሚታወቀው እዚህ አሁን እኔ 583 message አለ ይላል። ግን እኔ የምፈልገው በጣም ወሳኝ የሆነ message ቢኖር ለምሳሌ ይሄ gap preview የሚል አለ። ይህንን ለብቻው ማስቀመጥ ብፈልግ ምንድነው የማደርገው? እዚህ star አደርገዋለሁ ማለት ነው። አያችሁ፣ star አደረኩበት። Then እዚህ starred ውስጥ ብገባ አሁን አገኘዋለሁ። አያችሁ፣ ከ inbox በታች starred የሚል አለ። Star star ስታደርጉ star ያደረጋችኋቸው በሙሉ እዚህ ይመጡላችኋል ማለት ነው። ነገር ግን ብዙ አይነት star ኦች አሉ። ተጨማሪ star ኦችን ከፈለጋችሁ ደግሞ እዚሁ setting ውስጥ እንገባለን። Setting ያው ያለበት እንዳይጠፋችሁ እዚህ right corner top corner ላይ ነው ያለ። ስለዚህ setting እንገባለን። Then see all setting እንለዋለን። See all setting ካልን በኋላ አሁንም እንደ ቅድሙ ጄኔራል ውስጥ እንገባና star የሚል እንፈልጋለን። እንደምታዩት እዚህ ጋር star የሚል ነገር አለ። So ምንድነው የምናደርገው? እዚህ in use እየተጠቀምነው ያለውን አንዲት star ብቻ ናት ያለችው እንደምታዩት አሁን ላይ እየተጠቀምኳት ያለሁት እኔ ማለት ነው። ስለዚህ አራት star እዚህ ታች not in use የሚሉ ብዙ star ኦች አሉ። ስለዚህ ከእነሱ ውስጥ ምን አደርጋለሁ? እመርጣለሁ ማለት ነው።
ለምሳሌ እኔ አንዳንድ ያልገቡኝ ሜሴጆች ቢኖሩ እሱን message ለብቻው ለማስቀመጥ clear ካልሆነልኝ እዚች እንደምታየው መጨረሻ ላይ ጥያቄ ምልክት ያላት star አለች። እሷን አንዴ ትጫኑና ትይዟታላችሁ። Then እዚህ ጋር ወስድና in use ከሚለው ላይ አስቀምጣታለሁ ማለት ነው። ሌሎችም እንደምታዩት ብዙ አይነት star ኦች አሉ። አረንጓዴ አለ፣ color star ኦች አሉ። ስለዚህ ለእኛ በሚመቸን መልኩ የተለያዩ star ኦችንም መጠቀም እንችላለን ማለት ነው። ሌላውና አራተኛው በዛሬው ቪዲዮ ይዤላችሁ የመጣሁት ምንድን ነው? እዚህ እየጻፍን እያለ Gmail ላይ እያለን shortcut መጠቀም ብንፈልግ የተለያዩ shortcut ኦችን ለማወቅ ምን መጠቀም አለብን የሚለውን የማሳያችሁ ይሆናል። እንግዲህ አሁን ለምሳሌ እዚህ እየጻፋችሁ ነው እንበልና እዚህ ጋር shift plus ጥያቄ ምልክት ብታደርጉ እንግዲህ መጠቀም ያለባችሁን shortcut አጠቃላይ እዚህ ጋር ያመጣላችኋል። ለምሳሌ control plus enter ለምሳሌ ብንል send ማለት ነው። Control plus X undo፣ control plus Y redo እና ሌሎችንም shortcut ኦች እዚህ ጋር የተዘረዘሩትን በሙሉ መጠቀም እንችላለን ማለት ነው። ሌላው message ለመጻፍ የፈለጋችሁት አሁን ሆኖ እያለ ሌላ ጊዜ እንዲላክላችሁ schedule ማድረግ ብትፈልጉስ? አሁን ብዙ ጊዜ Gmail ኢንተርኔት ሳይኖር ቀርቶ ነው something something የሆነ ብቻ ብዙ ችግሮች ልንዘረዝር እንችላለን። እነዛ ችግሮች እንደሚገጥሙን ካወቅንና already የምልከውን Gmail schedule አድርጌ ማስቀመጥ ብፈልግ እንዴት ነው እሱን መስራት የምችለው የሚለውንም ላሳያችሁ። ምክንያቱም ለምሳሌ ነገ ላይመቸኝ ይችላል። ስለዚህ ለነገው ዛሬ ነገ እንዲላክልኝ message ኡ ነገ እንዲላክ ነገር ግን ዛሬ መጻፍ ብፈልግ already schedule አድርጌ ራሱ ጎግል እንዲልክልኝ ማድረግ እችላለሁ ማለት ነው። እሱም ምንድነው? Schedule ለማድረግ እዚህ ጋር compose የሚለው አሁን እንገባለን። እዛ ከገባን በኋላ እዚህ ለምንፈልገው ለምሳሌ በራሴ ላድርገውና መሰረት ሰማኝ የሚል አለ። እዚህ ጋር የፈለኩትን message ጻፍኩ። ከዛ በኋላ ያው send ነበር የሚባለው፣ ነገር ግን send ማድረግ አልፈለኩም። Send ማድረግ ካልፈለኩ ከዚች የሆነች ቀስት አለች እንደምታዩት send ከምትለው ቀጥላ እሷን አንድ ጊዜ click አደርጋለሁ ማለት ነው። Click ሳደርግ ምንድን ነው የሚለው? Schedule send ይላል። እሱን አንድ ጊዜ click አደርጋለሁ። አሁን አያችሁ schedule send መቼ ነው መላክ የምንፈልገው? Tomorrow morning፣ tomorrow afternoon፣ Monday morning ይላል። ከዚህ ውጭስ ቢሆን፣ ከዚህ ውጭ ቢሆንስ February 10 የሚል አለ። February የፈለግነውን ከዚህ ውጭ ከሆነ ደግሞ pick date and time የሚል አለ። ይህን ስንነካ የሚመጣው እንግዲህ February 3 የሚል አለ። እሱን እዚህ ጋር calendar ኡ ላይ 12 ከሆነ 12፣ 19 ከሆነ 19፣ ሰዓቱንም እዚህ መሙላት እንችላለን እንደፈለግን። ሰዓቱን ለምሳሌ 10 ሰዓት ከፈለግን 10 ሰዓት አድርገን እንዲህ አድርገን ማስተካከል እንችላለን ማለት ነው። ለዛሬ ይጠቅማችኋል ብዬ ያዘጋጀሁላችሁ ቪዲዮ ይህንን ይመስል ነበር። ከተመቻችሁና በቀጣይ እንደዚህ አይነት ቪዲዮ እንድሰራላችሁ ከፈለጋችሁ ቪዲዮውን like በማድረግ comment ላይ አስተያየት አስቀምጡልኝ። ለዛሬው ሰላም ሁኑ።